الله عليه وعلى آله وسلم. نتقيد እንገደባለን አሉ في فهمنا አረዳዳችንን በተመለከተ لكتاب الله وسنة رسول الله صلى الله عليه وعلى آله وسلم የአላህ سبحانه وتعالى ኪታብና የመልእክተኛውን صلى الله عليه وعلى آله وسلم ሱናና ሐዲስን ማለት ነው መረዳትን በተመለከተ እንገደባለን አሉ። بفهم በአረዳድ እንገደባለን። سلف الأمة በቀደምቶቹ በዚች ህዝብ ማለት ነው በቀደምቶቹ ሰዎች አረዳድ እንገደባለን። በሰሃቦች አረዳድ፣ በታቢዒዎች አረዳድ፣ በአትባኡ ታቢዒን አረዳድ እንገደባለን። በራሳችን አረዳድ ዝም ብለን መተርጎምና እንደዚሁም መዋዠቅና እንደዚሁም ደግሞ ዝም ብለን ማዳከር የለብንም፣ አይቻልም። ሰሃቦች ምን ብለዋል? ታቢዒዎች ምን ብለዋል? አትባኡ ታቢዒን ምን ብለዋል? أئمة الدين وأئمة السنة ምን ብለዋል የሚለውን መመልከት መቻል አለብን እንጂ ማለት ብድግ ብዬ ማለት ነው በራሴ አረዳድ ተረጉማለሁ ካልኩማ እንደ ሺአዎችና እንዳሳለፍናቸው ቀራሚጣ ተብለው እንደሚጠሩት እንደሆኑት ግሩፖች ማለት ነው الجبت والطاغوت አቡበክር ወዑመር እያሉ ማለት ነው አቡበክር ወዑመር እያሉ እንደተረጎሙት መተርጎም ይቻላል ማለት ነው። ግልጽ ነው አባባል። በመቀጠልም ደግሞ إن الله يأمركم أن تذبحوا بقرة አኢሻ እያሉ መተርጎም ይቻላል ማለት ነው። ግልጽ ነው አባባል። በሰለፎች አረዳድ ማለት ነው በቀደምቶች ሰዎች አረዳድ አረዳዳችን ካልተገደበ ግድ ነው ዋጅብ ነው አረዳዳችን በቀደምቶች ሰዎች አረዳድ ሊገደብ። ከአሁን በስተፊት አውስቻለሁ። ሼኹል ኢስላም ተይሚያ رحمه الله اقتضاء الصراط المستقيم مخالفة أصحاب الجحيم ተብሎ በሚጠራ በሆነው ኪታብ ውስጥ إنما المتبع في إثبات أحكام الله الكتاب والسنة وسبيل السابقين الأولين ولا يجوز إثبات حكم شرعي بدون هذه الأصول الثلاثة لا نصا ولا استنباطا بحال ብሎ ተናግሯል ሼኹል ኢስላም ተይሚያ رحمه الله። ብዙ ጊዜ ደጋግሜዋለሁ፣ አላብራራውም። ኢንሻአላህ የሚታወቅ የሆነ ነገር ስለሆነ ማለት ነው። ግድ ነው ዋጅብ ነው የቀደምቶቹ ሰዎች አረዳድ ብሎ ተናግሯል ሼኹል ኢስላም ተይሚያ። በአቅልም ራሱ ግድ መሆኑን እናውቃለን። ሐቂቃ ምሳሌ የቀደምቶቹ ሰዎች አረዳድ መሰረት አይሆን፣ አንተም በአቅልህ ያም በአቅሉ ያም በአቅሉ ሁሉም በአቅሉ የሚተረጉም ከሆነ ታዲያ ምን አይነት ዲን ሊሆን? የራስህ እምነት አለህ ማለት ነው። የት አለ እስልምና ሃይማኖት የሚባለው ታዲያ? ይሄም በአቅሉ ያም በአቅሉ ከሆነ ማለት ነው። አንድነት የት አለ? ስምምነት የት አለ? አይኖርም ማለት ነው። طيب من المحدثين አለ። እንግዲህ እነዚህ سلف هذه الأمة የተባሉት ደግሞ ማለት ነው የዚች ህዝብ የቀደምቶች ሰዎች من المحدثين ሐዲስን ማለት ነው إسنادا ومتنا ማለት ነው መልእክቱንም ሆነ ሰንሰለቱንም ሆነ ጠንቅቀው ማለት ነው የሚያውቁ ከሚያውቁት ከሆኑት አካላቶች እነዚህ ናቸው سلف هذه الأمة የተባሉት። በእነዚህ ሰዎች አረዳድ መሆን አለበት። المحدث የሚባለው ማለት ነው الذي عنده علم رواية ودراية ልብ በሉ إسنادا ومتنا እውቀት ያለው የሆነ አካል ሲሆን ነው ምን የሚባለው ሙሐዲስ የሚባለው። ሐዲስን እዚህ ቁጭ ብዬ ስላቀራሁኝ ሙሐዲስ ነው ኸድር እንዳትል፣ ይባጢል ሐዲስ ያቀራ በሙሉ ሙሐዲስ አይባልም። المحدث من عرف إسناده ومتنه ማለት ነው። ግልጽ ነው አባባል። መትኑንም ሰንሰለቱንም ማለት ነው እንደዚሁ ጠንቅቆ ያወቀ የሆነ አካል ሲሆን ነው ምን የሚባለው ሙሐዲስ የሚባለው። እገሌ የሚባለው ዘጋቢ ضعيف ነው። ግልጽ ነው አባባል። እገሌ የሚባለው ዘጋቢ ከዛብ ነው፣ እገሌ የሚባለው ዓድል ነው፣ ፍትህኛ ነው፣ ሲቃ ነው እያለ ማለት ነው ፍርድ የሚሰጥ ከሆነ የዛኔ ሰውዬው ምን ይባላል ማለት ነው? ሙሐዲስ ተብሎ ይሰየማል። ያለበለዚያ ማለት ነው አብዱላህ ብን ለሂአ ምንድን ነው ስትለው አብዱላህ ብን ለሂአ ዘጋቢ ነው ይላል። እሺ አይ እኛ ሁኔታውን ነው የፈለግነው ضعيف ነው ወይስ ኧረ እኔ አላውቅም ይሄንን ካለ ሙሐዲስ አይደለም። ይሄ ግልጽ ነው አባባል። የእንደዚህ አይነትም ሙሐዲስ አይባልም ሐዲስ ስላቀራ ማለት ነው። አይዋ ነው አጃኢብ። አንዳንዶቹ ሰዎች ጉዳዩን ስለማያውቁ ማለት ነው ሐዲስ ያቀራን በሙሉ ሼክ ፉላን ሙሐዲስ ይልሃል። በል እንደውም ስምም ይሰጡታል። ሐዲስ በማቅራቱ ብቻ ሐዲስ ብቻ ነው የሚያቀራው፣ ሌላ የትምህርት ዘርፍ ላይ ብቃትም ስለሌለው ሐዲሷን ብቻ የሚያቀራ ሰው ሆኖ ሳለ ሱነኑ ሲታን ምሳሌ የሚያቀራ ከሆነ ያ እንግዲህ ዝም ብሎ መልእክቱን ማለት ነው ሶሒህና ضዒፉ አይለይም። እንደዚሁ ዝም ብሎ ስላቀራ ምን ይባላል? ሼክ ፉላን ሙሐዲስ ተብሎ ቅጽል ስም እንደውም ሙሐዲስ የሚል ቅጽል ስም ይሰጠዋል። ስህተት ነው ወላሂ፣ አለማወቅ ነው ሐቂቃ። ነስአሉላህ العافية። طيب بفهم سلف الأمة من المحدثين አለ غير مقلدين አሉ በጭፍን ተከታዮች ሳንሆን አሉ لأفرادهم የእነሱን ማለት ነው ተናጠል ማለት አይ የሰለፎችን ተናጠሎቻቸውን በጭፍን አንከተልም አሉ። ምሳሌ ማለት ነው አብዱላህ ብን አባስን ዝም ብዬ እንደዚሁ እከተለዋለሁ በጭፍን አልከተለውም። ኢጅማዓቸውን እሳ እንከተላለን። لا تجتمع أمتي على ضلالة ኢብኑ መስዑድን እከተለዋለሁ ዝም ብዬ እንደዚሁ አልከተለውም። فلا بد أن يأتي بدليل من الكتاب والسنة። ዓብዱላህ ብን መስዑድ رضي الله عنه የሆነን ነገር ቢናገር ما الذي استدل به وما الذي أو أين دليله وحجته ይባላል። የት አለ ማስረጃው? አብዱላህ ብን መስዑድ ማስረጃ ያደረገበት ይባላል። ተረዳችሁ አባባል? ያለበለዚያ ዝም ብሎ እንደዚሁ መነዳት የለም። አንዳቸውን ብቸኛ ከሆነ ረዳችና አባባል ብቸኛ ከሆነ በጭፍን መነዳትና መከተል የለም፣ አይቻልም። ነገር ግን ስምምነት ካለሳ በመካከላችሁ ኢጅማዕ ማስረጃ ይሆናል። غير مقلدين لأفرادهم ማለት በል ይልቁንስ نأخذ الحق ሐቅን ማለት ነው እንወስዳለን፣ እንይዛለን። ممن ከአካል جاء ከመጣ ከሆነ አካል به እሱን ይዞ ከመጣ ከሆነ አካል ምንም ይሁን ምን ምንም ካፊርም ሆነ ሙስሊም ሐቅን ይዞ እስከመጣ ድረስ እንወስዳለን ሐቅን አሉ። ونحن እኛ እኮ نعلم እናውቃለን أن هناك እዚያ ቦታ ላይ ማለት ነው እዚህ من يدعي የሚሞግት የሆነ አካል እንዳለ እዚህ ማለት ነው እንግዲህ ምድር ላይ ማለት ነው የሚሞግት የሆነ አካል እንዳለ እናውቃለን። السلفية ሰለፊያን የሚሞግት የሆነ አካል እንዳለ እናውቃለን አሉ ሼክ ሙቅቢል ብን ሃዲ። والسلفية ሰለፊያ ደግሞ بريئة منه ከሱ የጸዳችና የተጠራራች ሁናታለች። ተረዳችና አባባል አንዳንዶቹ أنا سلفي ይልሃል وهو داع إلى دعوة الإخوان المسلمين المفسدين الكاسدين في الأرض ምድር ውስጥ ወዳሚና ጠፊ አበላሽ የሆኑ አካላቶች ወደ እነሱ አካላት ወደ እነሱ መንገድ እየተጣራ أنا سلفي والله أعلم بما في قلبه ይላል። ልቤ ውስጥ ያለውን አላህ ያውቃል። እኔ ሰለፊ ነኝ። نحن نحكم على ظاهره እኛ ፍርድ የምንሰጠው በዛሂሩ ነው። በዛሂር እነሱ ጋር አብሮ ሆሆ የሚል ከሆነ የሚያጃኩ የሚያጫፍር ከሆነ እነሱ ጋር ወደ እነሱ ዳዕዋ ማለት የሚጠራ ከሆነ ونحن نفوضه إليه ወደ እነሱ ነው የምናስጠጋው። አይደለም እኔ ሰለፊያ ነኝ ስላለ ሌባ እኮ ሌባ ነኝ አይልም። አይደለም ሌባ እኔ ጨዋ ነኝ ይላል። ጨዋ ነኝ ስላለ ጨዋ ነህ አይባልም። ሌባ ነህ፣ ሰርቀሃል፣ በተግባር አይተንሃል፣ ስትሰርቅ ተመልክተናል። እየሰረቀ እያየ ነው እኔ ሌባ አይደለሁም ጨዋ ነኝ ስላለ ሌባ አይባልም አይደለም ይባላል። እንክት አድርገን ሌባ እንለዋለን። ይሄንኛውንም ደግሞ ማለት ነው አይ እኔ ሰለፊይ ነኝ ቢልም እንኳን የእነዚህን የቆሻሻዎችን ሰዎች መንገድ ማለት ነው ወላሂ እንደው ሐቂቃ ማለት ነው በምን አይነት ገለጻ እንደምንገልጻቸው ማለት ነው ሐቂቃ ገለጻ ያጥረናል። ቆሻሾች የመጨረሻ ነስአሉላህ العافية። ወላሂ አፍሰዱ البلاد والعباد ባሪያን የአላህን ባሪያዎችና ሀገርን ብልሽትሽት አድርጎ ያበላሹ የዲን ቅብ ማለት በመቀባት ወንድማችን ሳዳት ከማል በሰሞኑ የለቀቀው ነገር አለ። ተቀባበሉና አድምጡት። ለሴቱም ለወንዱም አዳርሱት። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ለሴቱም ለወንዱም ወላሂ ምርጥ ንግግር ነው የተናገረው። ትክክለኛ ሐቅ ሐቋን ነጭ ነጯን ቁጭ ቁጭ አድርጎ ለሴቱም ለወንዱም ማለት ነው አዳርሱት። ይህንን ስል ማለት ነው ስናደርስ ድንበር እንተላለፍ ያካሄዱን ጉዳይ ተነጋግረናል። ሐቅ ሐቅ ነው፣ ነጭ ነጭ ነው፣ ጥቁር ጥቁር ነው ይባላል። ግልጽ ነው ያባባል። አይዋ ወላሂ ወላሂ ሐቅን ማለት ነው። አሁንም ወደፊትም አላህ ያጽናን፣ ሐቅ ላይ ተናጋሪዎች ያድርገን። አላሁ ስብሐነሁ ወተዓላ በእምነታችን ላይ ያጽናን እንጂ ወላሂ ወላሂ ዛሬም ነገም እንናገራለን። የመጣ ቢመጣ ማለት ነው ወላሂ የመጣ ቢመጣ የፈለገ እርምጃ ቢወሰድብህ ሞት ነው። ሐቅ ላይ ሆነ ከመሞት በላይ ድል የለም። ወላሂ ሐቅ ላይ ሆነ ከመሞት በላይ ፈጽሞ ድል የለም። ስለዚህ ምንም ወላሂ ቦታ አትስጠው። አንተ ብቻ ራስህን ፈትሽ፣ ራስህን መርምር። ሐቅ ላይ ነኝ እኔ ወይስ ባጢል ላይ ነኝ የሚለውን ነገር አጢን አስተንትን እንጂ ወላሂ ወላሂ ለሚመጣ ጥቃት ፈጽሞ ቦታ እንዳትሰጠው። አይሆንም። طيب ونحن نعلم أن هناك من يدعي السلفية والسلفية بريئة منه إذ قد أصبح يجاري المجتمع إذ ምክንያቱም قد أصبح በእርግጥ ማለት ነው ያነጋ ሆኖ ሳለ ማለት ነው ስላነጋ ነው። يجاري የሚተሻሽ ሆኖ ስላነጋ ነው አለ። يجاري أي يجامل ማለት ነው የሚተሻሽ ሆኖ ስላነጋ ነው። المجتمع ከማህበረሰቡ ጋር ማለት ነው። في تحليل ሐላል ነው ብሎ ፍርድ በመስጠት ላይ ما ነገርን حرم الله አላህ እርም ያደረገውን ነገር ማለት ነው ሐላል ነው ብሎ ፍርድ በመስጠት ውስጥ ማለት ነው። ከማህበረሰቡ ጋር ምን አድርጓል? ተሻሽቷል። ማህበረሰቡ እንደሚፈልገው ማለት አንዳንድ ሰው ምን አይነት ፍርድ ይሰጣል መሰላችሁ? ምሳሌ አንድ ሰው መጥቶ ማለት ነው መጀመሪያ አዝማሚያውን ይነግረዋል። ሰውየው ጥያቄውን ሲጠይቅ ወደ እሱ እንዲፈረድለት አድርጎ ማለት ነው። ጥያቄ ሲጠይቅ ማለት ነው እሱን ላለማስቀየምና ላለማስከፋት አዎ በቃ እንዲህ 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 ነው ብሎ እሱን የሚስማማ ፈትዋ ይሰጠዋል። እንደዚህ አይነት ሰለፊያን ቢሞግት ነስአሉላህ العافية يخشى أن يقع في الكفر ክህደት ላይ እንደውም ሊወድቅ ይሰጋለታል። ሐቂቃ እንደዚህ አይነቱ አካል ነስአሉላህ العافية። ከአስሓቢ አለ ባልደረባዎችን ይመስል አብዱራህማን አብዱልኻሊቅ ተብሎ የሚጠራው የሆነውን አካል ባልደረቦችን ይመስል የመን ውስጥ ያለ የሆነ ሰው ነበር። እንደዚህ አይነት አቋም ላይ በኋላ ላይ ወደቀ። መጀመሪያ ሰለፊ ነበር። በኋላ ላይ ግን ማለት ጠምዘዝ ብሎ እንደዚህ አይነት ኮተት ውስጥ ገባ። በኢኽዋን አልሙስሊሙን ማለት ነው አማካኝነት። ወላሂ ወላሂ እነዚህ ሰዎች አንድ ሰው ጠንካራ አቋም ካለው እውቀት ካለው አድነው በሳንቲም በመሳሰሉት በሆኑት ነገራቶች ማለት ነው አሽመድምደው ይጥሉትና ያልሆነ መንገድ ውስጥ ይከቱታል። ይሄው እንደምታዩት يحرم ما أحل الله ويحلل ما حرم الله።
نسأل الله العافية። እንደዚህ ነው የሚያደርጉት። እምቢ ካልካቸው ደግሞ በጥቃት ይመጡብሃል። በጥቃት ማለት ነው ወይ በመግደል። አሼኽ አፍጋኒ የሆነ፣ አፍጋኒስታናዊ የሆነ ማለት ነው ሼኽ ነበር፣ ጀሚል ራህማን ተብሎ የሚጠሩ፣ በሽጉጥ ነው ብትን ያደረገው። ማንኛውም ሚስሪ ግብፃዊ إخواني متجلد፣ والله والله قتال النفس፣ ነፍስን የሚያጠፉ የሚገሉ ሰዎች ናቸው። ንቁባቸው ሐቂቃ ወላሂ ወላሂ ምዬ ነው የምናገረው፣ ምዬ እናገራለሁ። እነዚህ ሰዎች የእነሱን አቋም አልደግፍም ካል እነሱን እንዲህ አድርገህ ከያዝካቸው፣ ስለ እነሱ ማንነት የምታጋልጥ ከሆነ ወላሂ ይገሉሃል። ወላሂ እቺ ምላሴ ትታሰራለች ስለማውቅ ነው የምናገረው። ይሄን ይገሉሃል። የግድ የእነሱ አቋም ውስጥ መግባት መቻል አለ። በተለይ ዳዒ ኢለላሂ ሱብሓነሁ ወተዓላ ከሆንክ አበቃለሁ። አይዋ ፊትና ይመጣል፣ መታገስ ነው፣ ሌላ ነገር የለም። እነሱ ይገሉኛል ብለህ አትፍራቸው። አንጋጋው ሐቂቃ አትለቀውም። አንተም ራስህ በማስረጃ እንቆጥቁጥ ታደርገዋለህ። ነስአሉላህ الዓፊያ፣ አላህ ይጠብቅሃል። ወላሁ የዕሲሙከ ሚነ ናስ። ከአስሓቢ አብዱራህማን አብዱልኻሊቅ ወሙሐመድ ሱሩር፣ ሙሐመድ ሱሩር ተብሎ የሚጠራው የኸዋሪጅ አመለካከት ያለባቸው ሰዎች ናቸው። እነዚህ ሙሐመድ ሱሩር ኻሪጅዩ፣ የኸዋሪጅ የተክፊር حامل لواء التكفير፣ የተክፊርን ባንዲራ አውለብላቢና ተሸካሚ የሆነ አካል ነው። የሚገርማችሁ ነገር ከዚህ ሰውዬ ማለት ነው ጉዳይ ውስጥ ኢንሻአላህ ሱብሓነላህ።